እግዚአብሔር አምላክ የተመሰገነ ይሁን። Akkam jirtan? ኢየሱስ አለ። ኢየሱስ አለ። አሜን። እኔ ኢየሱስ ባይኖር church አልመጣም፣ ልንገራችሁ። ኢየሱስ አለ። ጌታ የተመሰገነ ይሁን። ክብር ለጌታ ለኢየሱስ ይሁን። መዝሙረኛው ዳዊት ሲናገር እንደዚህ አለ፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ እጅግ፣ እስቲ እጅግ ደስ አለኝ በሏ። ትላንትና አንድ ወንድሜ በጣም የሚገርም ነገር ተናግሯል። የእግዚአብሔር ቤት የት ነው ብሎናል። የእግዚአብሔር ቤት፣ እግዚአብሔር ቤት ምናምን የሚል ሀሳብ ተደጋግሞ ሲነሳ እናንተ ሰዎች የእግዚአብሔር ቤት የት ነው ብሎ ጠይቆናል። የእግዚአብሔር ቤት እኛ ነን። አሜን። እኛ ውስጥ ነው ጸጋ ያለው፣ እኛ ውስጥ ነው መንፈስ ያለው፣ እኛ ውስጥ ነው ቅባት ያለው። ኢየሱስ ራሱ በማንነቱ ያለው እኛ ውስጥ ነው። ክብር ለእግዚአብሔር ይሁን። ስለዚህ ወደ እግዚአብሔር ቤት ስንመጣ ወይም ወደ አማኞች ጉባኤ ስንመጣ እጅግ በጣም ደስ ይላል። Because እዛ እግዚአብሔር አለ፣ እዛ ጸጋ አለ፣ እዛ ሕይወት አለ፣ እዛ መንፈስ አለ። እግዚአብሔር የተመሰገነ ይሁን። ደግሞም ጌታ ኢየሱስ ክርስቶስን ስለ ክቡር ደሙ እጅግ አድርጌ አመሰግናለሁ። እስቲ ጌታን ስለ ደሙ አመስግኑልኝ አንድ ጊዜ። ክብር ለእግዚአብሔር ይሁን። በእግዚአብሔር ፊት በእናንተ ፊት የመቆም ድፍረትና ነፃነት የሰጠኝ የኢየሱስ ክርስቶስ ደም ነው። ጌታ የተመሰገነ ይሁን። ትናንትና ሌሊት ላይ እየጸለይኩ እያለ መንፈስ ቅዱስ ለእኔ ተናገረኝ። ብዙ ጥያቄ ጠይቀው ነበረ ጌታ። ነገር ግን የኢየሱስ ክርስቶስ ደም ሁል ጊዜ የማገልገል፣ ሁል ጊዜ የማምለክ፣ ሁል ጊዜ ከቅዱሳን ጋር fellowship የማድረግ ብቃት ይሰጣችኋል፣ ነፃነት ይሰጣችኋል። ኢየሱስ ጌታ ነው። አንዳንድ ሰው ሕሊናው በተለያየ ነገር ይመታል። Personally እግዚአብሔርና እኛ የምንተዋወቃቸው ብዙ ነገሮች አሉ personal life ኣችን ውስጥ። ከዛ የተነሳ ሕሊናችን ተቀጥቅጦ እግዚአብሔርን ለማምለክ መንፈሳችን ይጨማደድብናል። በተለያየ ሁኔታ ሰይጣን ያመጣና አንተማ እንዲህ ሆነህ እግዚአብሔርን እንዴት ታመልካለህ ይላል። ልንገራችሁ፣ የኢየሱስ ክርስቶስ ደም ከሕሊና ወቀሳ፣ ከሞተ ስራ፣ ከኃጢአት እስራት ሰውን ይፈታል። የተጠራነው እግዚአብሔርን ለማምለክ ስለሆነ የኢየሱስ ክርስቶስ ደም ነፃነትን ይሰጣል። የብሉይ ኪዳን ሰዎች የበጉን ደም ካመኑት፣ እኔ ደግሞ የአዲስ ኪዳኑን ሊቀ ካህን የኢየሱስን ደም አምናለሁ። ለትናንት ችግሮቼ ሙሉ መፍትሄ ሰጥቶኛል ብዬ አምናለሁ። ለትናንት ውድቀቴ የኢየሱስ ደም ነፃነት ሰጥቶኛል ብዬ አምናለሁ። ወንድሞቼ ሆይ፣ የምንታጠብበትን ነገር እንኳን እናምነዋለን። ሻምፖ፣ ሳሙና ሁሉ ሰው ያምናል አይደለ? ባታምን ላይ ላይ ታፈሳለህ እንዴ? አታፈስም። የኢየሱስ ደም ለሰው ነፃነትን ይሰጣል። እስቲ አሜን በሉ። የአምልኮ ነፃነት የሚሰጠኝ የኢየሱስ ክርስቶስ ደም ብቻ ነው። ስለ እኔ ስለ ኃጢአቴ የፈሰሰው ያ የኢየሱስ ደም የአምልኮ ነፃነት ይሰጠኛል። እግዚአብሔር ፊት የመቆም ነፃነት ይሰጠኛል። ሰይጣን ሊከሰኝ ሲፈልግ እነግረዋለሁ። በምስክርነታቸው ቃል በበጉ ደም ምን አደረጉት? ድል ነሱት። የአምልኮ ነፃነትና በቅዱሱ በእግዚአብሔር ፊት የመቆም ነፃነት የሰጠኝ የኢየሱስ ደም ነው። ወገኖቼ ሆይ፣ በሚሞት ስጋ፣ በደካማ ስጋ፣ በወደቀ ዓለም ውስጥ ስንኖር በእያንዳንዱ ሰከንድ እንቆሽሻለን። ነገር ግን የኢየሱስ ደም የማንጻት ኃይል አለው። በእድፍ ምክንያት አምልኮ አይቆምም። በቆሻሻ ምክንያት አምልኮ አይቆምም። የኢየሱስ ደም ነፃ ያደርጋል፣ ሙሉ ያደርጋል። Even if ሕሊናዬን ራሱ ነፃ ያወጣዋል። ትላንት ሰርቄ ከሆነ በእግዚአብሔር ፊት ጸልዬ ስመጣ ከሕሊና ወቀሳ፣ ከሞተ ስራ የኢየሱስ ደም ይፈታኛል። እስቲ አሜን በሉ። የሞተ ስራ ማለት ትላንት የተደረገ ነገር ነው። Whatever it is፣ የፈለጋችሁትን ነገር ስጡት። ያ ደግሞ ሕሊናችሁ በዛ ምክንያት እግዚአብሔር ፊት ነፃ እንዳትሆኑ ያሸማቅቃችኋል። የኢየሱስ ደም ከዛ ይፈታል። እስቲ አሜን በሉ። ዛሬ ማለዳ ከፍተኛ ነፃነት ነበረኝ በኢየሱስ ደም አማካኝነት፣ በኢየሱስ ደም በኩል። ዛሬ በእናንተ ፊት እንደዚህ ሞቅ ብሎኝ የምሰብከው በኢየሱስ ደም በኩል ነው። አሜን በሉ። ሃሌሉያ። ወንዴ ስሜት ምናምን ሳይሆን የኢየሱስ ደም ነፃነት ሰጠኝ። ስለ ኃጢአቴ የፈሰሰው የኢየሱስ ደም ነፃነት ሰጠኝ። በእናንተ ፊት እንድሆን ነፃነት ሰጠኝ። እናንተ የምታውቋቸው ድካሞች ቢኖሩኝ እንኳ የኢየሱስ ደም ነፃነት ሰጠኝ። እስቲ አሜን በሉ። ሃሌሉያ፣ ሃሌሉያ። ሰይጣንን የሚያሸማቅቅ የኢየሱስ ደም፣ ሰይጣንን የሚያሳፍር የኢየሱስ ደም ደም ነው። ሃሌሉያ። ይኸውላችሁ በእኛ አገር ውስጥ ባዕድ አምልኮ የተለመደ ስለሆነ ልክ አዲስ ዓመት ሲመጣ ዶሮዎች በየከለሩ ነው የሚታረዱት። በየከለሩ ቀይ ምናምን፣ ቆቅማ፣ ገብስማ፣ ወሰርማ ምናምን፣ በቃ ማዕት ምናምን። የዛን ደም ሁሉ ሰው ያምናል። የአውራ ዶሮ ደም ያምናል። ክፉ አይነካኝም ይሄን ካረድኩለት ብሎ። ፋሲካዬ ሆኖ የታረደው የኢየሱስ ደም ሙሉ ነፃነት ሰጥቶኛል። ለማምለክ ነፃነት ሰጥቶኛል። ለማገልገል ነፃነት ሰጥቶኛል። የኢየሱስ ደም የሰጠኝን ነፃነት ማንም አይወስድብኝም። ሊወስድባችሁ አይችልም። አትሸማቀቁ በእግዚአብሔር ፊት። ይህን ነፃነት የሰጣችሁ የኢየሱስ ደም ነው፣ የበጉ ደም ነው። ሃሌሉያ! ኢየሱስ ጌታ ነው። ዛሬማ ሲለኝ ሰይጣን፣ no, no, no፣ ዛሬማ የማምለክ ነፃነት አለ ከደሙ የተነሳ፣ በመስቀል ላይ ከፈሰሰው ደም የተነሳ፣ ስለ እኔ ከሚናገረው ደም የተነሳ። ልንገራችሁ፣ የብሉይ ኪዳኑ ካህን በዓመት አንድ ጊዜ ደሙን ይዞ ወደ መቅደስ ሲገባ ስለ ራሱና ስለ ሕዝቡ ሁሉ የሚሆነውን ይዞት ይገባል። ነገር ግን ከአሮንና ከሙሴ የሚበልጠው የእግዚአብሔር ልጅ ኢየሱስ ክርስቶስ በገዛ ደሙ ወደ ቅድስት ገባ። አሜን። ደሙን ይዞት ገብቷል። Already በዛ ደም ውስጥ እግዚአብሔር ያየናል። ሃሌሉያ። በድካሜ ሊኮንነኝ የሚችል ሰይጣን የለም። ምናልባት lack of knowledge ካልሆንኩኝ፣ እውቀት ካላነሰኝ በስተቀር ሰይጣን በድካሜ ሊያሸማቅቀኝ አይችልም፣ አይችልም። በድካሜ ሊያኮማትረኝ አይችልም። የኢየሱስ ደም ነፃነት ሰጥቶኛል። ሃሌሉያ። ወዳጆቼ ሆይ፣ እንደ ሰባ አንበሳ እግዚአብሔርን አምልኩት። ነፃነታችሁ ምንጩ የኢየሱስ ደም ነው። የታረደው በግ ነው። ዝም ብሎ በሆነ በተራ ተራ ነገር ምክንያት አምልኮ ምናምን ምናምን ነፃነትን አታሳጣ። በነፃነት እንድትኖር ክርስቶስ ነፃ አወጣ። ሃሌሉያ። ስለዚህ የኢየሱስ ደም በዛሬ ሌሊትና በዛሬ ማለዳ ጸሎቴ በኃይል ፈታኝ። መንፈስ ቅዱስ ስለ ኢየሱስ ደም ነገረኝ፣ አወራልኝ፣ ተረከልኝ። ስለዚህ ደሙ ነፃነት የሰጠኝ ኢየሱስ ጌታ ነው። ስለዚህ በደሙ በኩል ባገኘሁት ነፃነት ትንሽ መልእክት ደግሞ ለእናንተ ላካፍል ነው። ባለፈው የተናገርኩበት ሐሳብ ነውና ላንብበው። ክብር ለእግዚአብሔር ይሁን። ልንገራችሁ ወዳጆቼ ሆይ፣ ሰይጣን በእኔና በእናንተ ሕይወት የከሰረ ነው። እስቲ አሜን በሉ። እስቲ በሕይወቴ ሰይጣን ከስሯል በሉ። ይኸው ልንገር፣ መቼም አያተርፍም። መቼም እንዳያተርፍ አድርጎ እግዚአብሔር አክስሮታል። ከስሯል ሰይጣን በእኔ ሕይወት አያተርፍም ከደሙ የተነሳ። ጌታ የተመሰገነ ይሁን። ኤርምያስ መጽሐፍ ምዕራፍ 17 ላይ የእግዚአብሔር ቃል እንዲህ ይላል። ከቁጥር 5 እስከ 7 ያለችውን ላንብብ። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ይሁን፣ እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምን በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም በእግዚአብሔር የሆነ ብሩክ ነው። በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። እግዚአብሔር ይመስገን። በማን የታመነ? አሜን። እስቲ በእግዚአብሔር በሏ። ዛሬ እንግዲህ ያው አብረን ነው የምንሰባበከው። በማን የታመነ? በእግዚአብሔር የታመነ እምነቱም ደግሞ በማን የሆነ? በእግዚአብሔር የሆነ። ወዳጆቼ ሰው መታመን ያለበት በማን ነው? በእግዚአብሔርና በእግዚአብሔር ብቻ። ሰው እምነቱን ማድረግ ያለበት በማን ላይ ነው? በእግዚአብሔር ብቻ። ለምን? እግዚአብሔር ታማኝ ስለሆነ።
ለምን? እግዚአብሔር አስተማማኝ ስለሆነ። እግዚአብሔር የተመሰገነ ይሁን። ወዳጆቼ ሆይ፣ እምነታችን በእግዚአብሔር ላይ ባልነበረበት ጊዜ፣ እምነታችን በእግዚአብሔር ላይ ባልነበረበት ዘመን መጽሐፍ ቅዱሱ በንጽጽር ሁለት ሰዎችን ያስቀምጣል። በእግዚአብሔር የሚታመንና የማይታመን ሰው። በእግዚአብሔር የማይታመነው ሰው ምን እንደሚመስል በዝርዝር አስቀምጦታል። ክብር ለእግዚአብሔር ይሁን። ስለዚህ ይህ በእግዚአብሔር የማይታመነው ልቡን ከእግዚአብሔር የመለሰው ሰው ምን አይነት ሰው እንደሆነ ሲናገር በምድረ በዳ እንዳለ ቁጥቋጦ ነው፣ መልካም በመጣ ጊዜ አያይም፣ በደረቅ ምድረ በዳ በጨው ምድር ምን ይሆናል? ይቀመጣል ይላል። ለምን መሰላችሁ? የመልካም ነገር ምንጭ ማን ነው? እግዚአብሔር ነው አይደል? እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይላል መጽሐፍ ቅዱስ። ወይም ደግሞ God is good የሚለው ይመቻል፣ የተሻለ ነው። ጌታ የተመሰገነ all the time። ስለዚህ የመልካም ነገር ምንጭ እግዚአብሔር ስለሆነ እምነቱን በእግዚአብሔር ላይ ያደረገ፣ በእግዚአብሔር የታመነ ሰው ከእግዚአብሔር መልካምነት ይካፈላል ማለት ነው። ነገር ግን እኔና እናንተ እምነታችን በእግዚአብሔር ባልነበረ ሰዓት ላይ፣ በመንፈስ ሙት ከሆንን፣ ከእግዚአብሔር በተለየን ሰዓት ላይ ልክ የዚህ አይነት ኑሮ ነበርን። በምድረ በዳ እንዳለ ቁጥቋጦ። ምድረ በዳ በረሃ የሚያውቁ ሰዎች በደንብ ሊነግሯችሁ ይችላሉ። በረሃ ውስጥ ዛፍ አለ እንዴ? የለም። ቁጥቋጦ የሰው ቁመት የሚደርስ ነገር እንኳን የለም በረሃ ውስጥ፣ because በረሃ ስለሆነ። በበረሃ ውስጥ ምንም መልካም ነገር አይታይም። ምክንያቱም የመልካም ነገርና የህይወት መታደስ፣ የህይወት አዳሽ የሆነው ውሃ የሚባለው ነገር ምድረ በዳ ውስጥ የለም። ነገር ግን በእግዚአብሔር የታመነው ሰው በወንዝ ዳር እንደተተከለ ዛፍ ነው ይላል። እግዚአብሔር የተመሰገነ ይሁን። ልምላሜ ካስፈለገ፣ ፍሬ ካስፈለገ ምን ያስፈልጋል? ውሃ ያስፈልጋል፣ ወንዝ ያስፈልጋል። ባለፈው ስንነጋገር እንደነበረው ያ ወንዝ ደግሞ የት ነው ያለው? እኛ ውስጥ ነው። በእኔ የሚያምን እሱ የሕይወት ወንዝ ከሆዱ ይወጣል ይፈልቃል ተብሏል። ስለዚህ በውስጣችን ካለው ወንዝ ጋር fellowship እና ህብረት ማድረግ ነው ያለብን። ወንዙ ውስጣችን ነው ያለው፣ ግንዱ ኢየሱስ ክርስቶስ ነው። የእግዚአብሔር ቃል እንደሚናገር በሮሜ መልእክት ምዕራፍ 11 ላይ ከፍጥረታችን ገና የበረሃ ወይራ ሳለን በመልካሙ ግንድ ውስጥ መጥተን በእምነት ገባን ይላል ሮሜ 19። ፍጥረታችን እንደዛ አልነበረም። በእግዚአብሔር በማንታመንበት ጊዜ በምድረ በዳ እንዳለ ቁጥቋጦ ነበርን። ስለ በረሃ ወይራ ባለፈው ነግሬያችኋለሁ። የበረሃ ወይራ በደንብ ነው የማውቀው እኔ። የኛው መልካም ወይራ የሚባለው እንዳውም አይቼ አላውቅም። ቅጠል ብቻ ነው ያለው የበረሃ ወይራ። ፍሬም የለውም፣ ዘይትም የለውም፣ ምንም የለውም። ቅጠል ብቻ ነው ያለው። ወዳጆቼ ሆይ፣ በጌታ ባልነበርንበት ጊዜ እንደዚህ ነበር፣ ቅጠል ብቻ ነበርን። ነጫጭ ነጠላችንን ለብሰን አንቀር። እንደ እኔማ ከሌሊቱ 11 ሰዓት 10 ሰዓት ነው የሚሄደው፣ አልቀርም። በቃ የመጽሐፍ የመስቀል አይነቶች ሁሉ እኔ ላይ ነበሩ ያሉት። በቃ ሰው ሲያየን ሃይማኖተኛ እንመስላለን። ሰው ሲያየን እግዚአብሔርን የምናውቅ እንመስላለን። መንፈሳችን ሞቶ ከእግዚአብሔር ተለይተን ግን ቅጠል ነበረን ሰው ሲያየን። እንደሱ አይነት ክርስቲያን የለም። ያስቀድሳል፣ ይጾማል፣ ሰኔ ጾም አይቀረውም፣ ፍልሰታ ነይ ነይ ሁዳዴ ምናምን የሚቀረው ነገር የለውም። ግን ቅጠል ብቻ ነበር። እምነታችን በእግዚአብሔር ላይ ሲሆን፣ በእግዚአብሔር መታመን ስንጀምር ግን ለመለምን፣ ፍሬ ማፍራት ጀመርን። ወገኖቼ ሆይ፣ እግዚአብሔር በጣም ጥሩ ነጋዴ ነው። እኔ ልንገራችሁ፣ እግዚአብሔር ያለ ትርፍ የሚሰራ አምላክ አይደለም። እግዚአብሔር ጥሩ አትራፊ የሆነ አምላክ ነው። ስለዚህ ዛሬ ትንሽ ነገር የምነግራችሁ በእግዚአብሔር መታመን፣ እምነትን በእግዚአብሔር ላይ ማድረግ የሚያስገኘውን ትርፍ ትንሽ ትርፉን ልንገራችሁ ዛሬ። ዋናውን ነገር ባለፈው ስለነገርኳችሁ በእግዚአብሔር መታመን ትርፍ አለው። እግዚአብሔር እግዚአብሔር ስለሆነ ብቻ ዝም ብለን አይደለም የምንታመነው። እግዚአብሔርን ስትታመኑት፣ እምነታችሁን በእግዚአብሔር ላይ ስታደርጉት ወንድሞቼና እህቶቼ አትራፊዎች ናችሁ፣ ታተርፋላችሁ በብዙ። እግዚአብሔር የተመሰገነ ይሁን። መቼም ያለንበት ዘመን 21ኛው ክፍለ ዘመን ስለሆነ ይሄ ስለ ትርፍ ማስተማር በጣም ጥሩ ነው። ስለ ትርፍ መናገር ጥሩ ነው። ትርፍ ቁጥር 1፣ እግዚአብሔር የተመሰገነ ይሁን። እምነቱን በእግዚአብሔር ያደረገ ሰው፣ በእግዚአብሔር የሚታመን፣ ልቡን ወደ እግዚአብሔር የመለሰ፣ ልቡን ከእግዚአብሔር ያላራቀ፣ ልቡን ወደ እግዚአብሔር መልሶ እምነቱን በእግዚአብሔር ላይ ያደረገ፣ እግዚአብሔርን ብቻና ብቻ የሚታመን ሰው ትርፍ ቁጥር 1 ራሱን እግዚአብሔርን ከዙፋኑ ላይ ያንቀሳቅሰዋል። እስቲ አሜን በሉ። ሃሌሉያ።
ትልቁን ጌታ የሰማይና የምድርን አምላክ ወደ ህይወቱ፣ ወደ ቤቱ፣ ወደ ኑሮ፣ ወደ vision ኑ ያንቀሳቅሰዋል። እግዚአብሔርን ወደ ህይወታችሁ የምታንቀሳቅሱበት መንገድ በሱ ላይ ያላችሁ እምነት ነው። በሱ ላይ ያላችሁ መታመን፣ በሱ ላይ ያላችሁ መደገፍ ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔርን በጣም በከፍተኛ ፍጥነት ወደ እናንተ ታንቀሳቅሱታላችሁ። ኢየሱስ ክርስቶስ ጌታ። ሃሌሉያ። በማርቆስ ወንጌል ምዕራፍ 5 ያቺ 12 ዓመት ደም የሚፈሳት ሴት የሚገርም መታመን ነበራት። Because ብዙ ነገር ሞክራ ስለመጣች እምነቷን በጌታና በጌታ ላይ ብቻ አድርጋለች። ወንድሜ፣ አንተ ያልሞከርከው ነገር ምን አለ? እኔ ያልሞከርኩት ነገር ምን አለ? ወደ ጌታ ሳንመጣ ሞክረን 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 አይደል የመጣነው አይደል እንዴ? ሚኮ ሞክረን ይሻላል፣ ይሄ ጌታ ያዋጣል ብዬ ነው የመጣሁት። ሳይሞክር የመጣ እንደሌለ በጣም እርግጠኛ ነኝ። ግን ሞክሬ ነው የመጣሁት። ጌታ የተመሰገነ ይሁን። ሞክራ ስለነበረ የመጣችው ይቺ ሴትዮ የነበራት እምነት በጣም ትንሽ ከፍ ያለ ስለነበረ ሰው እስቲ ጌታ ኢየሱስ ዛሬ እጁን ጭኖ ቢጸልይልኝ፣ ከአፉ ቃል ቢያወጣብኝ ሲል እሷ ደግሞ የልብሱን ጫፍ የነካው እንደሆነ፣ እስቲ አሜን በሉ። ሃሌሉያ። ለዚህ እኮ ነው የሰናፍጭ ቅንጣት ታክል እምነት ያለው ጌታ። የልብሱን ጫፍ የነካሁት እንደሆነ አለች። እንደምንም ብላ ተጋፍታ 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 በደንብም የጨበጠችው አይመስለኝም። ብቻ ትንሽም ቢሆን ነካችው። ኢየሱስ እንደዚህ ያለው ወዲያው ነው፣ ማን የነካኝ አለ። እስቲ ማን የነካኝ በሉ። ማን የነካኝ? ኢየሱስ የነካውን ሰው ያውቃል። ኢየሱስ የሚጋፋውን ሰው ሳይሆን የሚነካውን ሰው ያውቃል። ክብር ለእግዚአብሔር ይሁን። በመጋፋት ከኢየሱስ የሚወጣ ነገር የለም። በመተረማመስ ከኢየሱስ የምታወጣው ነገር የለም። ኢየሱስን በእምነት በመንካት ከእሱ የምታወጣው ነገር አለ። ጌታ የተመሰገነ ይሁን። እርግጠኛ ነኝ ብዙ ችግር ያለው፣ ብዙ ቋጠሮ ያለው ሰው እዛ አለ። ኃይል ከኢየሱስ ያወጣ ግን ያቺ እምነቷ በእሱ ላይ የሆነች ሴት ብቻ ናት። ኢየሱስ እንደዚህ አለ፣ ማን የነካኝ አለ ቶሎ ብሎ። መምህር አንዳንዴ crazy ነው አሉ። ማን የነካኝ ትላለህ? ይህ ሁሉ ሰው ያጋፋ፣ ይህ ሁሉ ሰው እንዲህ ምን አይነት ነገር no አለ። የነካኝ ሰው አለ፣ ከኔ ኃይል የወጣለት ሰው አለ። እምነታችሁን በእግዚአብሔር ላይ ካረጋችሁ ከእግዚአብሔር ዘንድ ኃይል ይወጣላችኋል። የሚፈውስ ኃይል ይወጣላችኋል። ሕይወታችሁን የሚፈውስ ኃይል ይወጣላችኋል። ቤታችሁን የሚፈውስ ኃይል ይወጣል። ኑሯችሁን የሚፈውስ ኃይል ይወጣል። ሃሌሉያ! እምነቱን በእግዚአብሔር ላይ ያደረገ ሰው ከእግዚአብሔር ዘንድ ኃይል ይወጣለታል። የዘመናት ቋጠሮን የሚፈታ ኃይል ይወጣለታል። ለዘመናት በላዩ ላይ የታሰረውን እስራት የሚበጥስ ኃይል ይወጣለታል። ኢየሱስ ጌታ ነው። ወዳጆቼ ሆይ፣ እምነቱን በእግዚአብሔር ላይ ያደረገ ሰው እግዚአብሔርን ከዙፋኑ ላይ ያንቀሳቅሰዋል። ወደ ትንቢተ ዳንኤል ምዕራፍ 3 ላይ ሄደን አንድ የእግዚአብሔር ቃል ብናይ ደስ ይለኛል። ከቃሉ ብናየው በጣም ደስ ይለኛል። ታሪኩን ታውቁታላችሁ፣ ግን እስቲ እንየው። ሃሌሉያ። እነዚህ ሰዎች ሶስት ወጣቶች ናቸው። ንጉሥ ላቆመው የወርቅ ምስል አንሰግድም ያሉ፣ እሳት እየተነደደላቸው፣ የእቶን እሳት እየነደደ እያለ፣ ብዙ ነገር እየተቀጣጠለባቸው እያለ አቋማችንን አንቀይርም ያሉ፣ ንጉሥ ሆይ ባያድነንም እንኳን አንተ ላቆምከው የወርቅ ምስል አንሰግድም። ይኸውላችሁ ስግደት አምልኮ ባዳነ ባላዳነ ባደረገ ባላደረገ አይደለም። አምልኮ አምላክ መሆን ነው። አሜን በሉ። የምናመልከው አምላክ ስለሆነ ነው። ገብቶሃል? ስለሰጠ፣ ስለከለከለ፣ ስላዳነ ምናምን ምናምን አይደለም። አምላክ ስለሆነ ነው እግዚአብሔርን የምናመልከው። ከሱ በስተቀር አምላክ ስለሌለ ነው። እና በዚህ ክፍል ላይ እንደምታውቁት፣ ታሪኩን እንደምታውቁት አማራጭ ተሰጣቸው፣ ምንም የለም። ንጉሥ ፊት ቀርበው ምናልባት ሀሳባቸው ሊለውጡ ይችላሉ የተባሉ ሰዎች ንጉሡ ናቡከደነፆር ፊት ቀረቡ። ሀሳባቸውን ግልጽ አድርገው ተናገሩ። ንጉሥ ሆይ አሉ። ሃሌሉያ። ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሡንም ናቡከደነፆር ሆይ በዚህ ነገር እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላካችን ከሚነደው ከእቶኑ እሳት ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ ነገር ግን ንጉሥ ሆይ፣ እርሱ ባያድነን እንኳን አማልክትህን እንዳናመልክ ላቆምከው ለወርቁ ምስል እንዳንሰግድለት እወቅ አሉት ይላል። ጌታ ይመስገን። እውነት ነው ወይ አላቸው። እኔ አይመስለኝም። እናንተ you guys በጣም ጨዋ ሰዎች ናችሁ። እኔ ላቆምኩት የወርቅ ምስል አንሰግድም አትሉም። አውቃለሁ እንደዚህ እንደማትሉ። ምናልባት እነዚህ ሰዎች ስማችሁን እያጠፋችሁ ሊሆን ይችላል። እውነት ነው አምላኬን አለማምለካችሁ አላቸው። ሲላቸው ይሄማ እንደምንደራደርበት ጉዳይ አይደለም። እንመልስልህ ዘንድ እንነጋገርበት ዘንድ አጀንዳ የሚከፈትበት ጉዳይ አይደለም። ንጉሥ ሆይ፣ እኛ የምናመልከው አምላክ እኮ አንተ ካነደድከው ሰባት እጥፍ እሳት ምን ያደርገናል? ያድነናል። ደግሞ ባያድነንም እንኳን አንተ ላቆምከው ለወርቅ ምስል አንሰግድም። ስግደት የሚሰጠው ለአምላክ ነው። ስግደት የሚሰጠው ለእግዚአብሔር ነው። አምልኮ የሚሰጠው ለእሱ ነው። እየተንጨረጨርን በእሳት ውስጥ በልሳን እየጸለይን እንሄዳለን እንጂ እግዚአብሔር አምላክ የተመሰገነ። ንጉሱ በጣም ተናደደ። እንደዚህ አይነት ድፍረት ማንም ሰው ደፍሮት አያውቅም። ያውም ስደተኛ ከሌላ ሀገር ተማርኮ የመጣ በጣም ተበሳጨ። ስለዚህ እሳቱን ሰባት ሌላ እጥፍ ጨምሩበት። ሰባት አይደለም፣ ሰባት ጊዜ ሰባት ቢነድ አምልኮ አይቀየርም። አምላክ አንድ ነው፣ ሁለት አምላክ የለም። ጌታ የተመሰገነ ይሁን። በጣም ከእሳቱ ኃይል የተነሳ እሳቱን እያቀጣጠሉ የነበሩ ሰዎች ወላፈኑ ገደላቸው ይላል። እነዚህ ሰዎች አስረው ጣሏቸው። Enjoy ሊያረጉባቸው በቃ ጧ ጦሽ ምናምን ሲሉ ሲፈነዱ ምናምን ማለት ነው። ከዛ ንጉሱ ቁጭ ብለው እያየ ጠራቸው መኳንንቱ። ሶስት ሰዎች አስረን ጥለን አልነበረምን አለ። እኔ ግን አሁን የሚታየኝ አለ የታሰረ አይደለም፣ ምን የሆነ የተፈቱ ስንት ሰዎች? አራት። አንደኛው ምን ይመስላል? የአማልክትን ልጅ የናዝሬቱ ኢየሱስን ይመስላል። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። ሰይጣን አስሮ ቢጥል ፈቶ እግዚአብሔር ሰይጣን ባነደደው እሳት ውስጥ ያመላልሳል። እግዚአብሔር አምላክ የተመሰገነ ይሁን። አይሰራም ባንተ ላይ እሳት። ክብር ለእግዚአብሔር ይሁን። ይህ ከሆነ በኋላ ንጉሱ የተናገረውን ነገር ነው መናገር የምፈልገው። ንጉሱ ናቡከደነጾር መልሶ እንዲህ አለ፣ መልአኩን የላከ ይላል ቁጥር 28 ላይ፣ ከአምላካቸው በቀር ማንንም አምላክ እንዳያመልኩ ለእርሱም እንዳይሰግዱ ሰውነታቸውን አሳልፈው የሰጡትን የንጉሱንም ቃል የተላለፉትን በእርሱ የታመኑትን ባሪያዎቹን ያዳነ የሲድራቅና የሚሳቅ የአብደናጎም አምላክ ይባረክ። እኔም እንደዚህ የሚያድን ሌላ አምላክ የለምና በሲድራቅና በሚሳቅ በአብደናጎም አምላክ ላይ የስድብን ነገር የሚናገር ወገንና ሕዝብ በልዩ ልዩ ቋንቋ የሚናገሩ ይቆረጣሉ፣ ቤቶቻቸውም የጉድፍ መጣያ ይደረጋሉ ብዬ አዝዣለሁ አለ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ይህ ሰውዬ አምላኬን አለማምለካችሁ እውነት ነው ወይ ብሎ ነው የጠየቀው። ለአምላኬ አለመስገዳችሁ እውነት ነው ወይ ብሎ ነበር የጠየቀው። ነገር ግን የንጉሱን ቃል ምን ያደረጉትን፣ እስቲ አሜን በሉ። የንጉሱን ቃል የተላለፉትን፣ ይኸውላችሁ ማንኛውንም እኔ ዛሬ ከዚህ መድረክ ላይ እነግራችኋለሁ በጌታ በኢየሱስ ስም፣ ወንዶችና ሴቶች፣ ወንድሞችና እህቶቼ ሆይ፣ ማንኛውንም የዲያብሎስን መንግስት ትእዛዝ በጌታ በኢየሱስ ስም ተላለፉት። አሜን በሉ እንጂ። እተላለፋለሁ በሉ እስቲ። Whatever it is፣ ከእግዚአብሔር ቃል ጋር የሚጋጨውን ተላለፉት። ልንገራችሁ፣ የንጉሱን ቃል የተላለፉትን፣ ንጉስ ቢሆንስ ታዲያ በወርቅ እዚህ ሰው የሰራውን እጅ ነገር አቁሞ አምልክ ይለኛል እንዴ? አይሆንም። እንደዚህ አይነት ነገር ከእግዚአብሔር ቃል ጋር የሚጋጭ ነገር ማንም ሰው አምጥቶ ቢያቆምልኝ እተላለፈዋለሁ። ረግጬው ነው ማልፈው። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ። የንጉሱን ቃል የተላለፉትን step በ step ነው ያስቀመጠው። እስቲ ላንብበው፣ በጣም ደስ ይለኛል። በጣም በጣም ነው ልቤን የነካኝ። ሃሌሉያ። መልአኩን የላከ ከአምላካቸው በቀር ማንንም አምላክ እንዳያመልኩ ለእርሱ እንዳይሰግዱ ሰውነታቸውን ለእሳት አሳልፈው የሰጡ ይላል። አንደኛ ሰውነታቸውን ለእሳት ምን ያደረጉ? አሳልፈው የሰጡ። የንጉሱን ቃል የተላለፉ ሁለተኛ። ሶስተኛ በእሱ የታመኑትን፣ እስቲ አሜን በሉ። በማን የታመኑትን? በእግዚአብሔር ላይ ታምነህ ራስህን ለማንኛውም አይነት እሳት አሳልፈህ ብትሰጠው አያቃጥልህም። እኔ ቃል እገባላችኋለሁ፣ አያቃጥልህም።
እግዚአብሔርን ታምነህ የትኛውም እሳት ውስጥ፣ የትኛውም አይነት ተፈጥሯዊ በለው፣ ሰው ሰራሽ በለው፣ ሰይጣናዊ እሳት በለው፣ የፈለገው አይነት ይኸውልህ የእሳት ቢፌ ቢኖር የእሳት ቢፌ ውስጥ ብትገባ ምንም አትሆንም፣ ታምነሃልና። የእግዚአብሔር ቃል እንደዚህ ይላል። በጣም ደስ የሚለው ብዙ ሰዎች በቃል የሚያውቁት ጥቅስ አለ። መዝሙር 91 ላይ ተማምኖብኛልና፣ አቤት ምን አደርገዋለሁ አላችሁ አይደለ? ተማምኖብኛልና ምን አደርገዋለሁ? አስጥለዋለሁ። አስጥለዋለሁ ማለት ምን ማለት ነው? አስጥለዋለሁ ነው። በቃ ማብራሪያ ያስፈልገዋል? አስጥለዋለሁ ካለ አስጥለዋለሁ ነው። በቃ ጌታ ይመስገን። አንድ ጊዜ በጣም እምነቱ ከፍ ያለ ግን በጌታ ልጅ የሆነ ሰው ነበረ ገጠመኝ። በቃ እና በጣም ልጅ ነው በጌታ፣ ግን እምነቱ በጣም አስፈሪ ነው። አስፈሪ የሆነ እምነት ያለው ሰው ነው። እና ከሚስቱ ጋር ተጣላና ሚስቱ ትታው ሄደች። ከዛ ፈለገኝ ፈለገኝ፣ በጣም ስለሚወደኝ መጣ። ሁልጊዜ ስለምጸልይ መጣ እኔ ጋር። ይኸውልህ ወንጌላውያን፣ ዛሬ ስጸልይ ከምሽቱ 9 ሰዓት ላይ መንፈስ ቅዱስ ተናገረኝ። ምን አለ አልኩት። ባለቤትህ በዚህ ጊዜ በዚህ ሰዓት እንደዚህ አይነት ቦታ በኤችአይቪ በሽታ ተይዛለች፣ ስትመጣ ተቀበላት ብሎኛል አለ። አየሁትኝና ይህ ሰውዬ መዓት ሊያመጣ ነው አልኩኝ። በቃ እና እኔ በቃ እስቲ ስትመጣ እናየዋለን ነገሩን ብዬ እሺ አልኩት። እንዳለውም ቆይታ ቆይታ መጣች ባለቤቱ። ከዛ መጀመሪያ ሮጦ መጣ፣ ይኸውልህ መጥታለች አለ። ሂድና ጤና ጣቢያ check አድርግ አልኩት። አላረግም አለ። ሰውዬ ሂድና ጤና ጣቢያ check አድርግ ሂድና አልኩት። መጀመሪያ ራሷን ትወቅ፣ አንተም ደግሞ ራስህን እወቅ። ከዛ ደግሞ ጊዜ ስጣት፣ ሊደበቅ ይችላል አሉ፣ እንደዚህ ይላሉ ሐኪሞቹ፣ እኔ አላውቅም። ስለዚህ 6 ወር ምናምን ቆይተህ ደግሞ ከእንደገና check አድርግ፣ እኔ ነግሬሃለሁ አልኩት። ስለው ቆይ ወንጌላዊ እጠብቅሃለሁ ማለት ምን ማለት ነው አለ። እግዚአብሔር እኮ እጠብቅሃለሁ ብሎኛል። ተፈታተነኝ በቃ። አረ ወንድሜ ሂድ ተው እንደዚህ አይነት ነገር፣ ወይ ሌላ አይነት ነገር አምጣና ተጠቀም፣ ወይ ደግሞ ሂድ።